ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? በያላችሁበት የእግዚአብሔር ሰላምታ ከእናንተ ጋር ይሁን። እንዴት ናችሁልኝ? እኔ ያለው እግዚአብሔር ይመስገን። እናንተም ጋር ያው ሰላም እንደሆነ ተስፋ አድርጋለሁኝ። ቤተሰቦቼ የምታበረታቱኝ፣ በቃ ብዙ ነገሮች የምትሉኝ፣ በውስጥ የምታበረቱኝ ያላችሁ፣ በዋትሳፕ በቴሌግራም ብዙ ነገር እያላችሁኝ ነው እና እግዚአብሔር ያክብርልኝ። አመሰግናለሁኝ። የእውነት በርቺ ጠንክሪ ማለት በራሱ ትልቅ ሞራል ነው። ማለት ዩቲዩብ የራሱ የሆነ challenge አለው ታውቃላችሁ። እና ያ challenge ያሰለቻል የምር፣ በተውኩት ምናምን የምትሉት ነገር አለና ያን ነገር ደግሞ እኔ እንዳልል እናንተ እያበረታታችሁኝ ነው። በርቺ ጠንክሪ እያላችሁኝ ነው። እግዚአብሔር ያክብርልኝ። የእውነት በጣም የማመሰግነው። እንደዛ ስትሉኝ እግዚአብሔርም ሞራሌ ይነሳልና በቃ መስራት አለብኝ ምናምን ብዬ አስባለሁ ማለት ነው። እና እግዚአብሔር ይመስገን። ውድ ቤተሰቦቼ ከጎን የሆናችሁ ስለምታበረታቱኝ፣ አይዞሽ ስለምትሉኝ፣ ያላችሁን አስተያየት ስለምትሰጡኝ ለእኔ ትልቅ ድጋፍ ሆናችሁኛልና በጣም ነው የማመሰግናችሁ። እግዚአብሔር ያክብርልኝ። ከዚህ በላይ ደግሞ ትልቅ እንደምታደርጉኝ ተስፋ አድርጋለሁኝ። ማለት ገና ነኝ፣ ብዙ ነገሮች ይቀሩኛል፣ በጣም ብዙ ነገሮች። እዛ ደረጃ ላይ ራሱ እንደምታደርሱኝ ተስፋ አደርጋለሁኝ። የምፈልግበት ደርሼ ደግሞ እናንተን ከዚህ የበለጠ የማመሰግንበት ቀን እንደሚመጣ ተስፋ አደርጋለሁኝ ከእግዚአብሔር ጋራ። ያው እግዚአብሔር ያለው ይሆናል። የሰው ልጅ ያስባል፣ እግዚአብሔር ይፈጽማል ነውና እኔ አስቤያለሁ፣ እናንተ ደግሞ እያገዛችሁኝ ነው። እግዚአብሔር ደግሞ ይፈጽምልኛል ብዬ አምናለሁ እኔ። እና ዛሬ ይዤላችሁ የመጣሁት አንድ ነገር ነው። እሱ ምንድን ነው? ያው በተለይ በመዳም ቤት የምንሰራ ሰዎች ማለት ነው፣ ብዙዎቻችን ማለት ነው፣ የሆነ ብዙ ነገሮቻችንን እኛ ጥንቃቄ አድርገን አንጠብቅም ማለት ስለሚደክመንም ጭምር ማለት ነው። ስራ እንሰራለን። ከዛ በኋላ የእረፍት ሰዓታችን ናት የምትናፍቀን እንጂ ራሳችንን የመጠበቅ፣ ራሳችንን የማየት፣ ምን ጎሎናል ወይስ ምን ማድረግ አለብን ብለን የምናስበው ነገር የለም። እና እኔ አንድ አርጌው የጠቀመኝ ነገር ስላለ እናንተንም ላሳያችሁ ብዬ ነው። ለእኔ ለራሴ ለውጥ ያየሁበት ማለት ነው። በጣም ትልቅ ለውጥ ያየሁበት ነገር ነው። 24 ሰዓት ውሃ ውስጥ ነው የምንውለው፣ የታወቀ ነው። ስላችሁ ውሃ ውስጥ ስላችሁ እቃ በማጠብ ሊሆን ይችላል፣ በማጽዳት ሊሆን ይችላል፣ ልብስ በማጠብ ሊሆን ይችላል። የተለያዩ ነገሮች ብቻ ምንም ነገር ይሁን ውሃ ሳይነካን አንውልም። 24 ሰዓት ነው ውሃ የምንነካውና እጃችን ይጠቁራል። ያ እጃችን ለምሳሌ እዩት፣ ይሄ ይታያችኋል። እንትን ስለያዝኩኝ ነው እዚህ ጋርና እዩት። ይሄ የኔ በጣም ጥቁር ነበረ፣ የእውነት ነው የምላችሁ ማለት ነው። ትልቅ ለውጥ ነው፣ እግዚአብሔርን ነው የምላችሁ። ምን እንዳደረግኩኝ ያሳያችኋለሁ። ግን እዩት፣ በጣም ጥቁር ነበረ፣ የእውነቴን ነው የምላችሁ፣ በጣም ጥቁር። ይህንን ለውጥ ያየሁት በስንት ቀን መሰላችሁ? I think 4 ቀን ቢሆነው ነው አሁን ማለት ነው። 4 ቀን፣ በ4 ቀን ውስጥ የስንት አመት ማለት ነው። የስንት እኔ ረዥም አመት ነው እንግዲህ አረብ ሀገር ላይ ያለሁትና የስንት አመት የያዝኩትን ነገር በ4 ቀን ውስጥ ያየሁትን ለውጥ አሳያችኋለሁ ማለት ነው። So ይሄ እዚህ ውስጥ ያለው ይታያችኋል አይደለ? ይሄ እዚህ ውስጥ ያለው እነግራችኋለሁ። የእውነቴን ነው። ግማሽ ነበረ እኔ ተጠቅሜው ጨርሼዋለሁ ማለት ነው። ትንሽ ናት የቀረችኝ።
ይሄ ምንድን ነው? ስኳር፣ የወይራ ዘይት፣ ሎሚ አንድ ላይ አድርጋችሁ ሰርታችሁት ማለት ነው። በልካችሁ እንደፈለጋችሁ ውጪም ብታስቀምጡት የትም ቦታ ብታስቀምጡት አይበላሽም። ትልቅ ለውጥ ነው የምታዩበት በአጭር ቀን ውስጥ ማለት ነው። ማታ ስራችሁን ሰርታችሁ ስትጨርሱ ከመተኛታችሁ በፊት እጃችሁን ማሳጅ ማድረግ በዚህ ማለት ነው። በጣም ትልቅ ለውጥ ነው የምታዩት። እኔ በ4 ቀን ውስጥ ነው ይህንን ለውጥ ያየሁት ማለት ነው። በ4 ቀን ውስጥ ይዩት። በ4 ቀን ውስጥ ለውጥ ታያላችሁ። እግዚአብሔር እነመላችሁ ሳትሞክሩት ግን ማለት ነው comment እንዳትጽፉልኝ። ሞክራችሁት የእውነት በፈለጋችሁ ቦታ ላይ ጻፉልኝ። ብትፈልጉም በውስጥ መስመር ብትፈልጉም comment ላይ አስቀምጡልኝ። ሞክራችሁት ማለት ነው። 4 ቀን ነው እኔ ይሄንን ያየሁት የእውነት። እና እኔ ከ4 ዓመት እና ከ5 ዓመት በላይ ነው አረብ ሀገር ላይ ያለሁት ማለት ነው። ግን እጄ ከሀገሬ ስመጣ ጥቁር አይደለም እጄ። ሰው እዚህ ስመጣ ግን ያው የስራ ነገር ታውቃላችሁና ራሳችንን አንጠብቅም። ስለዚህ አሁን እኔ እንደዚህ አድርገው ሰው ሲሞክር ነው ያየሁት። ከዛ በኋላ እኔ ለምን አልሞክረውም ብዬ ሞከርኩት ማለት ነው። እኔ ለውጥ ሳይበት ነው ለእናንተ ያሳየዋችሁ። እግዚአብሔር እንምላችሁ በውሸት አልምልም እና ትልቅ ለውጥ የምታዩበት እኔ በ4 ቀን ውስጥ ነው ይህንን ለውጥ ያየሁት ማለት ነው። ትልቅ ለውጥ አለው የእውነት ታመሰግኑኛላችሁ። ሞክሩት። እግዚአብሔር እንምላችሁ ለፊትም ይሆናል። ጥቁር ጥቁር ነጠብጣብ ያለባችሁ ቦታ ላይ እግራችሁ፣ ብብት፣ ጉልበታችን እንደገና ደግሞ ይሄ ክንዳችን ላይ በቃ ጥቁር ያለበት በአጠቃላይ የእውነት ነው የምላችሁ ያጸዳል አይገልጸውም፣ ያጸዳል አይገልጸውም። እኔ ሞክሬ ለውጥ ስላየሁበት ነው የእውነት። ይኸው እንደውም እየተቀባሁኝ ነው ማሳያችሁ። አያችሁታ? የኔ እጅ ጥቁር ነው፣ ፊቴ ደግሞ ቀይ ነው። አሁን ግን ይዩት ተመሳስሏል። ሙሉ እጄን ነው የምቀባው። አሁን ጃኬት ስለለበስኩኝ አልተመቸኝም፣ ላሳያችሁ ስለፈለግኩ ማለት ነው። ግን ተጠቀሙት። የእውነት ሶስቱን ነገር ብቻ ነው የምትጠቀሙት። ሎሚ የምትፈልጉትን ያህል ማለት ነው። ትንሽ ከፈለጋችሁ በትንሿ በራሳችሁ መጠን ሎሚ፣ የወይራ ዘይት፣ ስኳር። የወይራ ዘይት ማለት ያው ዘይት ዘይቱን አረብ ሀገር ያላችሁ ታውቃላችሁ፣ ዘይት ዘይቱን ነው። ምንም ነገር ሳትደባልቁበት እነዚህን ሶስቱን ብቻ ሰርታችሁ ከስራ ስራችሁን ስጨርሱ ቀንም ይሁን ማታም ይሁን ስራችሁን ስጨርሱ እጃችሁን እግራችሁን በቃ ጥቁር ያለበት ቦታ ላይ በፊት የሌላችሁ ነገር አሁን ላይ የመጣ ነገር ከሆነ በደንብ ነው የሚያጸዳላችሁ። ሞክሩት፣ የእውነት ሞክሩት። በጣም ትልቅ ለውጥ ነው የምታዩበት ማለት ነው። እኔ ስላየሁበት ነው ለእናንተ ያመጣውላችሁ ማለት ነው። ከዛ ይሄንን ከተጠቀማችሁ በኋላ ማታ ከሆነ ያው ልተኙም ስለሆነ ክሬም ብትቀቡ ምንም ማለት አይደለም። ቀን ግን ከሆነ የምትቀቡት ችግር የለውም። በዚህ ብቻ ተቀብታችሁት ክሬም አትቀቡ። ሲጀመር ማታ ራሱ አያስፈልጋችሁም። የእውነት የምላችሁ እዩት። በቃ ልስልስ ነው የሚለው ራሱ እጃችሁ ማለት ነው። ይለሰልሳል እጃችሁ፣ የተቀባችሁት ሁላ ነው የሚመስላችሁ እና በጣም አሪፍ ነገር ነው። ተጠቀሙት እህቶቼ፣ ይጠቅማችኋል ብዬ ነው። እኔ ስለጠቀመኝ እናንተንም ይጠቅማችኋል። እኔ በ4 ቀን ውስጥ ለውጥ ስላየሁበት ነው። የእውነቴን ነው የምላችሁ። ሳልሰለች ነው የምጠቀመው ከዚህ በኋላ ብዬ ነው ያሰብኩት። ምክንያቱም በጣም አሪፍ ነገር ነው እና ይሄን ነገር ላካፍላችሁ ብዬ ነው ዛሬ የመጣሁት ማለት ነው። የቻናሌ ቤተሰቦች ይህንን ይመስላል እንግዲህ የዛሬ ቪዲዮ ማለት ነው። ትንሽ ላካፍላችሁ ብዬ ነው። ይጠቅማችኋል። የእውነት ተጠቀሙት፣ ሞክሩት።
በ4 ቀን በ3 ቀን ውስጥ የእጃችሁን ለውጥ ታገኛላችሁ። እኔ 4 ቀኔ ነው፣ የእውነት ነው የምላችሁ። በጣም ጥቁር ነው ይሄ፣ በጣም ጥቁር ነው። አሁን ግን እግዚአብሔር ይመስገን ጥቁር አይደለም፣ የእውነት አይደለም። በ4 ቀን ውስጥ ማለት ነው። እና ለዚህ ነገር ነው ዛሬ ይህንን ቪዲዮ የሰራሁላችሁ። ውድና የተከበራችሁ የቻናሌ ቤተሰቦች like፣ share፣ subscribe ማድረጋችሁን አትርሱ። እና subscribe ደግሞ ስታደርጉኝ like አድርጉ please please። Like የለኝም። Subscribe ታደርጉኛላችሁ፣ ታበረታቱኛላችሁ አውቃለሁ። ግን like ም አድርጉልኝ። ቪዲዮዎችን ስታዩ በ like ጀምሩ እና subscribe ማድረጋችሁንም share ማድረጋችሁንም አትርሱ። Comment section ላይ ደግሞ ሀሳብ አስተያየታችሁን ማስቀመጥም አትርሱ። የፈለጋችሁትን አስተያየት እቀበላለሁኝ። እናንተ በፈለጋችሁት መልኩ ማለት ነው። ሁሉንም ተቀባይ ነኝ። ለምታበረታቱኝ፣ ለምትደግፉኝ፣ በርቺ ለምትሉኝ ደግሞ እግዚአብሔር ያክብርልኝ። በጣም ነው የማመሰግናችሁ። Subscribe ላደረጋችሁኝ ቤተሰቦቼም በጣም እግዚአብሔር ያክብርልኝ። እና subscribe ያላደረጋችሁ ደግሞ subscribe እና like share እያደረጋችሁ ቤተሰቦቼ ሆኑኝ፣ አበረታቱኝ፣ አሳድጉኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እግዚአብሔር ያክብርልኝ ላደረጋችሁልኝም ለምታደርጉልኝም ነገር ማለት ነው። አመሰግናለሁኝ። በቀጣይ ቪዲዮ እስከምመጣላችሁ ቸር ሰንብቱልኝ። ሀገራችን ኢትዮጵያን ሰላም ያድርግልን። Like፣ share፣ subscribe ማድረጋችሁን እንዳትረሱ። በጣም ነው የምወዳችሁ እና ይሄን ነገር መጠቀማችሁን እንዳትረሱት።